ጠቅላይ ሚኒስትሩ ስልጣን የመልቀቅ እድሉ የለውም አሁን ባለው ሁኔታ ምናምን ያልከው እንትን አለ። ከስልጣን ፈላጊነት የሲንጋፖር experience ይዞ የመጡበት የ political continuity፣ economic continuity ለመማር ነው ወደ እናንተ የመጣ ነው ያሉበት ሁኔታ አይተናል። የብልጽግና መንግስት፣ አንተ ባስቀመጥከው አቶ ልደቱ፣ የብልጽግና መንግስት ሁሉን አቀፍ የሽግግር መንግስት እንዲቋቋም የበለጠ የደም መፋሰስ ከመከሰት በፊት ከተስማማ የሽግግር መንግስቱ አንድ አካል ሊሆን ይገባል ብሏል። እንግዲህ ብልጽግና መንግስት በበርካታ ወንጀሎች የተጨማለቀ፣ በትግራይ ጦርነት በ genocide ሪፖርት ጭምር የተጠቃለለ መንግስት ነው ይሄ ብልጽግና መንግስት። እንግዲህ በዚህ በኩል ጠቅላይ ሚኒስትሩ የሀገሪቱ የደህንነት አደጋ ነው ብለህ ትገልጻቸዋለህ አቶ ልደቱ። ጠቅላይ ሚኒስትሩ ያሉበት ብልጽግና ነው የዚህ ሽግግር መንግስት አንድ አካል ሊሆን ይገባል ያልከው ማንን ነው?
እንግዲህ ስታሊን፣ እዚህም ዙሪያ የአቋም ልዩነት መኖሩ እንደተጠበቀ ሆኖ በአብዛኛው ግን ከአለመግባባት ወይም ከ misunderstanding የተነሱ ጥያቄዎች ነው የምሰማው። አንደኛው ብልጽግና ፓርቲ የችግራችን ብቻ ሳይሆን የመፍትሄው አካል እንዲሆንም ማሰብ ያስፈልጋል ስል ብዙ ሰው የሚታዩት እዛ ውስጥ ጠቅላይ ሚኒስትሩ ናቸው። እኔ ጽሁፌ ላይ አይተኸዋል ብዬ አምናለሁ። አራት አምስት ቦታ በግልጽ አስቀምጫለሁ። ከዚህ በኋላ ኢትዮጵያ ውስጥ የሽግግር ጥያቄ መልስ ሊያገኝ የሚችለው ጠቅላይ ሚኒስትሩ ከስልጣን ከወረዱ ብቻ ነው። ጠቅላይ ሚኒስትሩ በስልጣን ላይ እስካሉ ድረስ የሽግግር ሂደት ወደ ተግባር የመለወጡ እድል ዜሮ ነውም አይደለም ያልኩት፣ ከዜሮ በታች ነው።
በታች ነው።
ስለዚህ ብልጽግና ፓርቲ ሽግግርን ኢትዮጵያ ውስጥ ተግባራዊ ለማድረግ ወይም ለመቀበል ከፈለገ የመጀመሪያው እርምጃ ጠቅላይ ሚኒስትሩን ከስልጣን ማውረድ ነው። እዛ ወረቀቴም ላይ ጽፌዋለሁ። ይሄን ሳያደርግ የሽግግርን ሂደት ሊቀበል አይችልም። ይሄን እዚህ ላይ ምንም ብዥታ የለኝም። የጠራ አመለካከት ነው ያለኝ ማለት ነው። ጠቅላይ ሚኒስትር አብይ አህመድ እዛ ወንበር ላይ ተቀምጠው እስከቀጠሉ ድረስ፣ የብልጽግና መሪ ሆነው እስከቀጠሉ ድረስ የሽግግር ሂደት የሚባል ነገር የሚታሰብ አይደለም። ዜሮ ብቻ አይደለም፣ ከዜሮ በታች ነው፣ negative ነው። ከአቅም ማነስ ከምናምን አይችሉም ብቻ አይደለም። የሽግግር የሚባለው ሂደት ራሳቸው ወጥተው እንደተናገሩት እዚህ ሀገር እውን እንዳይሆን እንቅፋት ነው የሚሆነው። ሌት ተቀን ነው የሚሰሩት። ስለዚህ የእሳቸው ሚና ከዜሮ በታች ነው፣ negative ነው። ስለዚህ ስለ ብልጽግና የሽግግር አካል መሆን ስናወራ ጠቅላይ ሚኒስትሩን የሚያካትት አይደለም። እንዳውም እየተባለ ያለው ምንድን ነው? እኔም እያልኩ ያለሁት ጠቅላይ ሚኒስትሩን ከስልጣን በማውረድ ነው ይሄን ነገር እውን ማድረግ የሚቻለው የሚል ነው። አንዱ ይሄ ነው። ሁለተኛው ራሱ ብልጽግና ቢሆን እንዲሁ ዝም ብሎ የሽግግሩ አካል ይሁን የሚል አባባል አይደለም የተቀመጠው። ቅድመ ሁኔታ አለ። አንዱ ዋና ቅድመ ሁኔታ ምንድን ነው? ይሄ አሁን እየተካሄደ ያለው የእርስ በርስ ጦርነት የበለጠ ደም መፋሰስ ከመቀጠሉ በፊት አሁኑ ነው የሽግግር ሂደት ጥያቄን ከተቀበለ እንጂ ሄዶ ሄዶ እድሉን ሞክሮ ከተሸነፈ በኋላ የሽግግሩ ሂደት አካል ይሆናል ማለት አይደለም። አሁን አልቀበልም ብሎ ደም መፋሰሱ ቀጥሎ በኢትዮጵያ የፖለቲካ ኃይሎች ትግል ከተሸነፈ ግን ምንድን ነው የሚሆነው? የህግ ተጠያቂነት ብቻ ነው የሚጠብቀው፣ የሽግግሩ አካል አይሆንም ነው። ይሄ ትልቅ ቅድመ ሁኔታ ነው። አንድ ሁለተኛው መታወቅ ያለበት ከተጠያቂነት የሚድን ማንም የለም። አይደለም ቀርቶ ገዢው ፓርቲ በተቃዋሚው ዙሪያ ያሉ የፖለቲካ መሪዎች እስካሁን ድረስ ኢትዮጵያ ውስጥ በተካሄደው ትግል ሰብአዊ መብት ጥሰዋል፣ የጦር ወንጀልነት ፈጽመዋል የሚባሉ ሰዎች በሽግግር ሂደቱ ተጠያቂ ነው የሚሆኑት። ለዛ ነው የሽግግር ሂደቱ ውስጥ ከሚሰሩት ስድስት ዋና ዋና ስራዎች ውስጥ በኮሚሽን ደረጃ አንዱ የሽግግር ጊዜ ፍትህ ማስፈን ነው። ስለዚህ ማንም ከዛ ተጠያቂነት ሊያመልጥ አይችልም። ግን ያ ተጠያቂነት መቼ ነው መምጣት ያለበት የሚለው ግን አነጋጋሪ ነው። አሁን ስለ ተጠያቂነት ብናወራ ደም መፋሰሱ እኮ አልቆመም እኮ፣ ወንጀሉ እኮ አልቆመም፣ ጦርነት ውስጥ እኮ ነን። እንዴት ብሎ ተጠያቂነት ሊመጣ ይችላል? ስለዚህ ተጠያቂነት በሽግግር ሂደቱ ማዕቀፍ ውስጥ ነው መታየት ያለበት። እንዳውም እኔ ያስቀመጥኩት ሁለተኛው ዓመት ላይ ነው። ለምንድን ነው? የመጀመሪያው ዓመት ሰላምና መረጋጋት የመፍጠር መሆን አለበት። አስተማማኝ የሆነ ሰላምና መረጋጋት በአገር ደረጃ ፈጥረን የህግ የበላይነትን አስፍነን ከዛ በኋላ ነው ሌሎቹ ነገሮች መሰራት የሚችሉት። ተጠያቂነትን በተግባር ሊውል የሚችለው ያኔ ነው። አሁን ባለው ቀውስ ውስጥ ሆነን ተጠያቂነት ሊሰፍን አይችልም እና መቼ ነው የሚለው ላይ በጥንቃቄ ማየት አለብን። ስለዚህ ብልጽግና ፓርቲ የሽግግሩ አካል ይሆናል ሲባል ከተጠያቂነት ይድናል ማለት አይደለም። እንኳንስ ብልጽግና ፓርቲ፣ በተቃዋሚ ዙሪያ ያሉ ሰዎች፣ በወንጀል እጃቸው የተነካካ ሰዎች ሁሉ ተጠያቂ ነው። ይሄ መታወቅ አለበት ማለት ነው።
እንግዲህ ይሄ ስለ ሽግግር እየጠራን የብልጽግና ጭምር እዚህ engage መደረግ አለበት ስንል ደግሞ አለፍ ብለህ 2018 የሚካሄድ ምርጫ 2018 የሚካሄድ ከሆነ ደግሞ የሚል ሀሳብ አመጣ። እዚህ ጋር ማለት የግድ መሆን አለበት፣ ከዚህ የባሰ ደም መፋሰስ ከመፈጠሩ በፊት መስማማት አለብን፣ የሽግግር መንግስት ጉዳይ መስማማት አለብን፣ የብልጽግና አካልም ብልጽግናም የዚህ ሽግግር ውይይቱ አንድ አካል መሆን አለበት በሚለው ሀሳብ ካንጸባረቅ በኋላ ስለ ምርጫ 18 ጉዳይም አንስተሃል፣ የሚካሄድ ከሆነ በሚለው ማለት ነው። እና በሰላማዊ መንገድ የሚታገሉ ፓርቲዎች በቂ ዝግጅት አድርገው ሊሳተፉና የምርጫ ሂደቱም የትግል መድረክ ሊያደርጉት ይገባል በሚለውም አድርጋል። አሁንም ተስፋ አለ። የብልጽግና መንግስት አገራዊ ምርጫ አካሂዶ ሰላማዊ ትግል ክፍተት ቦታ ይሰጣል የሚል ተስፋ አለ መሰለኝ።
አይ፣ እሱ ተስፋ የለኝም። ቅድም እኮ በደንብ ጥርት አድርጌ ገልጬልሃለሁ። አንዱ misunderstanding የሚነሳው እሱ ላይ ነው።
ይሄ በደንብ ልታብራራ የሚገባ ነው። ምክንያቱም በቂ ዝግጅት አድርገው ይላል። በቂ ዝግጅት አድርገው መግባት አለባቸው።
ያ ችግር የለውም። የመጀመሪያው ግን ምናልባት ከአሁን በፊት ያነሳነው ይሄ ብልጽግና ፓርቲ የመፍትሄው አካል መሆን አለበት የሚለው rationale ኡ ምንድን ነው የሚለውን ነገር ትንሽ ማየት ያለብን ይመስለኛል። ለምን የሚለውን ነገር ማየት ያለብን ይመስለኛል። ለምሳሌ ጠቅላይ ሚኒስትሩ በቃ የመፍትሄው አካል ሊሆኑ አይችሉም። እሳቸው ከስልጣን ካልወረዱ በስተቀር የሽግግር ጉዳይ የሚሆን አይደለም ብዬ ደምድሜያለሁ። ነባራዊ ሁኔታው ይሄን ነው የሚያሳየው። ለምን በተመሳሳይ ሁኔታ ስለ ብልጽግና እንደዚህ አልተባለም ሊባል ይችላል። ጠቅላይ ሚኒስትሩ አንድ ሰው ናቸው። አንድን ሰው በደንብ አድርገህ አጥንተህ ምን እንደሚያስብ፣ እንዴት እንደሚያስብ፣ ምን እየሰራ እንደሆነ በደንብ አጥንተህ የዛ ሰው አካሄድ ላይ አንድ ድምዳሜ ላይ ልትደርስ ትችላለህ። እኔ ደርሻለሁ። ብልጽግና ፓርቲ ግን የሚሊየን ዜጎች ፓርቲ ነው። Claim እንደሚያደርጉት 13 14 ሚሊዮን አባላት ያሉበት አንድ ግለሰብ አይደለም። ሁለተኛ፣ በብልጽግና ፓርቲ ውስጥ ያሉ መዋቅሮች፣ አባላት ሁሉም አንድ አይነት አመለካከት አላቸው ማለት አይደለም። ኢትዮጵያ ውስጥ ትልቁ ስራ ቀጣሪ መንግስት ነው እና ገዢው ፓርቲ ስራ ቀጣሪ በመሆኑ ምክንያት ነው ይሄን ያህል አባል ያፈራው እንጂ እነዛ ሁሉ አባላት በፕሮግራሙ በ ideology ው አምነውበት ነው ማለት አይቻልም። ስራ ቀጣሪ ስለሆነ ሳይወዱ በግድ ነው የገቡት። ይደግፉታል ማለት አይደለም። ስለዚህ ምንድን ነው፣ በሂደት እዛ ውስጥ መዋቅር ውስጥ ያለው ኃይል የመፍትሄው አካል እንደሚሆን ከተነገረው ካወቀ ነገሮች ከቁጥጥር ውጪ ከመሆናቸው በፊት ይሄ ነገር እንዴት ነው? ይሄ ጠቅላይ ሚኒስትር እኮ አብረው ይዘውን ሊጠፉ ነው፣ አገሪቱንም ሊያጠፏት ነው። ስለዚህ አንድ አይነት እንቅስቃሴ ማድረግ አለብን የሚል ሁኔታ ሊፈጠር ይችላል። ይሄን ማበረታታት አለብን ብዬ አምናለሁ። ይሄ እድሉ ሰፊ ነው ወይ ካልከኝ እዛ ወረቀቱ ላይ አስቀምጬዋለሁ። በጣም ጠባብ ነው። ለምን? አብዛኛው አድርባይ ሆኗል። አብዛኛው ፈሪ ሆኗል። ከ10% ያነሰ ነው ነው ያልኩት። 10% እድልም ካለ ግን ያ እድል እንዲሰፋና በጠቅላይ ሚኒስትሩ ላይ የብልጽግና ኃይሎች ተቃውሞ አንስተው በህገ ደንባቸው መሰረት ከስልጣን እንዲያወርዷቸው ጥረት ማድረግ አለብን ብዬ አምናለሁ። ስለዚህ ይሄ የመፍትሄው አካል እንዲሆኑ አንድ አጀንዳ አድርጎ ማስቀመጥ እንደዛ አይነት ስሜቶች እንዲያድጉ፣ እንደዛ አይነት እንቅስቃሴዎች እንዲያድጉ፣ ብልጽግና ፓርቲ አገሪቱንም አጥፍቶ ራሱንም ከማጥፋት ይልቅ መዳንን እንዲመርጥ፣ እንደው ከሀገርና ከህዝብ ጥቅም ያለውን ሁኔታ ብንተወው ከራሱና ከቤተሰቦቹ ጥቅም አንጻር አሁን ዶክተር አብይን ብንቃወም፣ ከስልጣን ይውረዱ ብንል ይመጣብናል የምንለው እስር፣ ሞት አፍጥጦ እኮ መጣብን። አገሪቱ ስትፈርስ ሁላችንም አንድ ነን። ስለዚህ አንድ ነገር እናድርግ የሚል እንቅስቃሴ ሊፈጠር ይችላል። ይሄ ደግሞ በተለያዩ የታሪክ ሂደቶች ታይቷል፣ በእኛም ሀገር ታይቷል። ስለዚህ ይችን እድል እንዳለች መውሰድና ማስፋት ተገቢ ነው የሚል እምነት ስላለ ነው እንጂ የብልጽግና ፓርቲም ተለውጦ ወይም ድፍረት አግኝቶ ጠቅላይ ሚኒስትሩን ከስልጣን የማውረድ ወኔ አግኝቶ ያደርገዋል የሚል እምነት ኖሮኝ አይደለም። 90% አያደርገውም የሚል እምነት ነው ያለኝ። 10%ም ብትሆን ይችን እድል የበለጠ መግፋት ማስፋት ያስፈልጋል ከሚል ነው።
አንዱ ይሄን ታሳቢ መደረጉ ግምት ውስጥ ሊገባ ይገባል። ሌላው ቅድም ስለ ምርጫ ተናግሬያለሁ። ኢትዮጵያ ውስጥ በምርጫ ለውጥ ይመጣል የሚል እምነት የለኝም። አሁን አይደለም ስታሊን፣ ታስታውሳለህ። ከ3 ዓመት በፊት ምርጫ ለማካሄድ የዶክተር አብይ መንግስት ጥረት ሲያደርግ፣ እድሜውን በህገወጥ መንገድ ሁሉ ሲያራዝም ስቃወም ነው የነበረው። በምንም ተአምር የኢትዮጵያ ችግር ከዚህ በኋላ በምርጫ አይደለም የሚፈታው፣ ቀልድ ነው እሱ። ይሄ አገዛዝ ስልጣኑን የበለጠ አጠናክሮ ለመቀጠል ይጠቀምበታል። አገሪቱም ወደ ባሰ የእርስ በርስ ጦርነት ትገባለች እንጂ ምርጫ በማካሄድ የሚፈታ ችግር የለንም፣ የሚመጣ መፍትሄ የለንም የሚል ክርክር ነው ስናቀርብ የነበረው። አብዛኛው ተቃዋሚ ታስታውሳለህ፣ እኔ ላይ ስድብ ያወርድ የነበረው፣ ሀሜት ያወርድ የነበረው እንዴት እንዲህ ትላለህ፣ በምርጫን መሻገር እንችላለን የሚል አቋም ነው የነበራቸው። አሁን አብዛኛው ተቃዋሚ ተስፋ እየቆረጠ መጥቷል፣ በምርጫ እንደማይሆን እያየው ነው። ስለዚህ አንዱ በምርጫ ላይ ያለኝ አቋም ጥርት ያለ ነው። አሁንም ቢሆን ገዢው ፓርቲ መፍትሄ ቢፈልግ ምርጫ ማካሄድ አይደለም የሚያስፈልገው፣ ወደ ሽግግር ሂደት ውስጥ መግባት ነው። ምርጫ ማካሄድ ምንም ለውጥ ሊያመጣ አይችልም፣ መፍትሄ ሊያመጣ አይችልም። ይካሄድም አይደለም እያልኩ ያለሁት፣ ምርጫ መካሄዱ የማይቀር ከሆነ ነው እያልኩ ያለሁት። ደግሞ የመካሄድ እድል እንዳለው በደንብ አምናለሁ። ሰፊ እድል አለው። እንግዲህ አንዳንድ ሰዎች እንደሚሉት በጥቂት ወራት በምናምን በየትኛውም መንገድ በትጥቅ ትግልም በምን ይሄ መንግስት ይወርዳል የሚል እምነት የለም። ምናልባትም ከምንገምተውና ከምናስበው እድሜ በላይ ሊቆይ ይችላል። በተለይም ተቃዋሚ ፓርቲዎች የቤት ስራችንን መስራት የማንችል ከሆነ።
በሆነ አጋጣሚ ጥምረት የመፈጠር እድል ካጋጠመስ የመውደቅ እድል
ሊመጣ እኮ ይችላል። ግን እርግጠኛ ሆኜ በአጭር ጊዜ ይወድቃል የምለው መንግስት አይደለም። ከምንጠብቀው በላይም ሊቆይ ይችላል። ያ possibility አለ ነው እያልኩ ያለሁት። እርግጠኛ ሆኜ እየተናገርኩ አይደለም። ሁልጊዜ ስናገር ሰምተኸኝ ይሆናል። ዛሬ ተኝተን ነገ ጧት ስንነሳ ኢትዮጵያ ውስጥ ምን እንደሚፈጠር አናውቅም። መንግስትም ሊፈርስ ይችላል። እንደዛ fragile የሆነ መንግስት ነው ያለ። ግን እሱ ነው ማለት በቃ አልቆለታል ማለት ደግሞ አይደለም። አልቆለታል ነው፣ ገንዘነዋል፣ መቅበር ነው የቀረን የሚባለውን አስተሳሰብ ነው ያልወስደውም፣ አልገዛውም። ይሄ መንግስት ረጅም ዓመት ኢትዮጵያ ውስጥ ሊቆይ ይችላል። በርካታ መንግስታት ተጠልተው ተዳክመው ለአመታት ኢትዮጵያ ውስጥ እድሜ አግኝተው ሲቆዩ ታይቷል። አሁንም የማይቆዩበት ምክንያት የለም። ይሄም መገንዘብ ያስፈልጋል። ስለዚህ እያልኩ ያለሁት ምንድን ነው፣ ምርጫው እንዲካሄድ ወይም ደግሞ ምርጫው መካሄድ አለበት የሚል አይደለም እምነቴ። እንዳውም መካሄድ የለበትም። አሁን ካለው ተጨባጭ ሁኔታ ግን ይሄ መንግስት ያን ምርጫ ሊያካሂደው ይችላል። ስለዚህ ምርጫው የሚካሄድ ከሆነ ግን በምርጫ ለውጥ አይመጣም ብለን የምርጫውን ሂደት ለእሱ ጥለንለት መውጣት የለብንም ነው የኔ አመለካከት። ያን የምርጫ ሂደት ለራሳችን የትግል መጠናከር ልንጠቀምበት ይገባል። አንድ የትግል መድረክ ነው። ምርጫ ተወደደም ተጠላም በተወሰነ ደረጃ ሚዲያዎች ለቀቅ የሚደረጉበት ነው። Campaign የማድረግ ነፃነት የሚገኝበት ነው፣ ተወደደም ተጠላ። ምክንያቱም legitimacy ለማግኘት አስመሳይ የሆነ የምርጫ ሂደት መፍጠር መሞከሩ አይቀርም። ያን ሂደት እኛ ገብተን ያን ምርጫ ገዢው ፓርቲ ለራሱ ጥቅም ሊጠቀምበት እንደሚፈልገው ሁሉ እኛ ደግሞ ለራሳችን ጥቅም ትግሉን የበለጠ ለማጠናከር፣ ህዝቡን mobilize ለማድረግ ልንጠቀምበት ይገባል፣ ይቻላልም የሚል እምነት ነው ያለው። ስለዚህ ከትግሉ መጠናከር ጋር ተያይዞ ነው ያን ተሳትፎ እናድርግ እያልኩ ያለሁት እንጂ በዛ ምርጫ ነፃና ፍትሐዊ ምርጫ ተካሂዶ መንግስት እንሆናለን የሚል ቅዠት ኖሮኝ አይደለም። እንደዛ ብለው የሚያስቡ ሰዎች ካሉ ስህተት ነው። እኔ ደምድሜያለሁ፣ በምርጫ የሚመጣ መፍትሄ የለም። ነገር ግን ምርጫ አንድ ትልቅ የማይታለፍ የትግል መድረክ ነው። ያን መድረክ ዝም ብለን አሳልፈን ለአምባገነን መንግስት መስጠት የለብንም። አስቀድመን boycott ካደረግን ምንድን ነው የሚሆነው? ስታሊን፣ ይሄው የህዝብ ተቀባይነት ስለሌላቸው፣ አጀንዳ ስለሌላቸው፣ ስለፈሩ፣ እንደሚሸነፉ አስቀድመው ስላወቁ ራሳቸውን አገለሉ ነው። ሰብአዊ መብትም ለመጣስ አይገደድም አይደለም። ራሱን የሚደግፉ ሰዎችን በቀበሌ በምን አስገድዶ አስወጥቶ ተመርጦ ይቀጥላል። እንደዛ መሆን የለበትም።
የተወሰኑ ፓርቲዎችም ያስገባል፣ በገንዘብም በምናምን
ያስገባል። ምንም ጥርጥር የለውም። ትክክል ነው። ስለዚህ ይሄ መሆን የለበትም። ገብተን ነፃና ፍትሐዊ ምርጫ ማካሄድ አለብን ብለን ማስጨነቅ አለብን። ህዝቡን ማነሳሳት አለብን። ህዝቡ ካርድ እንዲይዝ ማድረግ አለብን። የእሱ ደጋፊዎች ብቻ ሳይሆኑ የእኛ ደጋፊዎች ተመዝግበው ካርድ እንዲይዙ ማድረግ አለብን። ምልአተ ህዝቡ ወጥቶ ካርድ እንዲይዝ፣ ከዛ በኋላ ከባህሪው በመነጨ ሰብአዊ መብት መጣሱ አይቀርም፣ መግደሉ ማፈኑ አይቀርም። Boycott ማድረግ ካለብን ያኔ ነው የምናደርገው። ምን ማለት ነው? ያኔ boycott ካደረግን ለህዝቡ የምንነግረው ምንድን ነው? ነፃና ፍትሐዊ ምርጫ እየተካሄደ አይደለም።
አፈና ነው፣ ግድያ ነው እየተካሄደ ያለው። ተመዝግበሃል፣ ያወጣኸውን ካርድ ይዘህ እቤትህ ተቀመጥ ነው የምንለው። ስለዚህ ወጥተው የሚመርጡት ሰዎች ከተመዘገበው ስንት percent ናቸው የሚለው ከመንግስት ህጋዊነት አንጻር ትልቅ ፋይዳ ነው ያለው። የተመዘገበው ህዝብ 50 ሚሊዮን ሆኖ ወጥቶ የመረጠው 10 ሚሊዮን ከሆነ ምንድን ነው የሚሆነው? ያ መንግስት ህጋዊነት አለው ማለት አይቻልም። አብዛኛው ሰው በምርጫ ለውጥ አይመጣም ብሎ ቤቱ ቀርቷል ማለት ነው። ያ ቤቱ የቀረው ሰው ግን ካርድ መያዝ አለበት፣ መጀመሪያ መመዝገብ አለበት። ከተመዘገበው ህዝብ ስንቱ መረጠ ስንቱ አልመረጠም ነው እንጂ ሂሳቡ የሚሰላው ከአጠቃላይ ህዝቡ ስንቱ መረጠ አይደለም። እና ካርድ ራሱ ህብረተሰቡ አውጥቶ መያዙ የማይታለፍ ነገር ነው። ተቃዋሚዎች ገብተን ደግሞ የዚህን አገዛዝ አምባገነንነት፣ ገዳይነት፣ አፋኝነት፣ አሳሪነት ማረጋገጥ የምንችለው ተሳትፎ ስናደርግ፣ ስንጋፈጠው ነው። የፖለቲካ ስልጣኑን ስንገዳደረው ነው። ዝም ብለን ከተቀመጥን ሰብአዊ መብትም አይጥስም። ስለዚህ ከዲፕሎማሲ አንጻር ትልቅ ድል ነው የሚያገኝ። ስለዚህ ይሄን ጉዳይ ማየት ያለብን መንግስት ከመሆንና ካለመሆን፣ ከነፃ እና ፍትሃዊ ምርጫ መካሄድና አለመካሄድ ጋር አይደለም። ከትግሉ መጠናከር አንጻር ምርጫ የማይታለፍ የትግል መድረክ ነው። አንድ የትግል መሳሪያ ነው። ይሄን አሳልፈን መስጠት የለብንም ነው የኔ argument ይሄ ነው።
የመከላከያ ጉዳይ እናንሳ። ከዚህ ሁሉ አንዳንድ ጉዳዮች እንግባና መከላከያ ሰራዊት እንዳይፈርስ የሚፈልጉ አገር ወዳድ ኢትዮጵያውያን በርካቶች ናቸው። ፖለቲከኞችም እንደ ዜጎችም ፍርሃት ይለቅባቸዋል። መከላከያ ተጠቃ ማለት እንዲሁ አገሪቷ መጨረሻ ላይ መያዣ መጨበጫ ታጣለች። ሁሉም ታጣቂ ኃይሎች በያሉበት ሄደናል ሄደናል የማለት ስሜት የሆነ ማግኔት ነው። የሀገሪቱ ማግኔት መከላከያ ነው። ብልጽግና ምናምን ጠቅላይ ሚኒስትሩ ብዙ ትኩረት አይሰጥም። መከላከያ ላይ ግን በተቃዋሚ ጎራም ያለ፣ በብልጽግና ደጋፊ ጎራ ያለ መከላከያ ላይ የሆነ sense of የሆነ sympathy ወይም empathy ይሰማዋል እንዳይፈርስ የሚል። ግን ደግሞ ብልጽግና የሚባል መንግስት መወገድ አለበት፣ ይሄ የብልጽግና ስርዓት ለአንዴና ለመጨረሻ ጊዜ መሄድ አለበት ብሎ የሚያምን ደግሞ ያው የምታውቀው ሁላችንም እምነታችን ነው። ሁለት ይሄ ብልጽግና ደግሞ ብሔር የለውም። እዚህ አካባቢ ነው constituency የሚለው ነገር የለም። አማራ ክልል እንደምታየው ነው ብልጽግና ምን ማለት እንደሆነ፣ ኦሮሚያ ክልል እንደምታየው ነው። አጠቃላይ ትግራይም ምንም የለበትም። በማን ጫንቃ ላይ ነው ያለው? በመከላከያ ጀነራሎች ጫንቃ፣ በወታደር ብቻ ተንተርሶ እየሄደ ያለ ነው። ስለዚህ እንዴት መከላከያን እንዳይፈርስ ፈልገን ብልጽግና ደግሞ መሄድ አለበት ብለን የምናስብ ሰዎች መሀል ላይ እንደ ሳንዱች የሆነ ህብረተሰብ አለ። አገር እንዳይፈርስበት መከላከያ የሚፈልግ አለ። ብልጽግና ግን በፍጹም አንፈልግም የሚል አካል አለ። ብልጽግና ደግሞ እችን ቀዳዳ ተጠቅሞ ስልጣኑ ለማራዘም እየሄደበት ነው። እዚህ ላይ ያለው እስቲ የሆነ ብዙ ሰው ግራ እየገባው ነው። አቶ ልደቱ አስተያየት።
ወደ አንድ አከራካሪ ጉዳይ እንደሆነ ይገባኛል። የተለያዩ አስተሳሰቦች ሲሰነዘሩ ሰማለሁ። ለእኔ ዋናው ሀገሪቱ ውስጥ ያለው ችግር እየመነጨ ያለው ከፖለቲካ leadership ኡ ነው፣ ከፖለቲካ አመራሩ ነው የሚል እምነት ነው ያለኝ። ይሄን የሀገር ሰራዊት ለህገ መንግስት ለሀገር ተገዢ እንዳይሆን በውስጥ ፖለቲካ ጣልቃ እየገባ እንደዚህ አይነት የሰብአዊ መብት ድርጊት ጥሰት እንዲፈጽም እያደረገ ያለው የፖለቲካ leadership ነው። በነገራችን ላይ አሁን ሲቪል እኮ መንግስትም ስታሊን አለ ማለት እኮ አንችልም። ይኸው ሰሞኑን እያየህ ነው አይደለም? ከእንትንም ከክልልም አልፈው የመከላከያ ሰራዊት ጀነራሎች አዲስ አበባ ውስጥ አሁን ህዝብ እየሰበሰቡ የሚያናግሩት እነሱ ሆነዋል። መከላከያ በውስጥ ፖለቲካ ምን ያገባዋል? የሀገር ዳር ድንበር ነው ማስከበር ያለበት። የህገ መንግስት የበላይነትን ነው ማስከበር ያለበት። ይሄ መከላከያ ያላግባብ ለእንዲህ አይነት ችግር ሰለባ እንዲሆን፣ በውስጥ የፖለቲካ ጉዳይ ጣልቃ እንዲገባ ያደረገው የፖለቲካ leadership ዋናው የጦር አዛዥ ይሄን አምኖ ለእኔ የፖለቲካ ስልጣን የበላይነት መከላከያ ልጠቀምበት ይገባል ብሎ በመወሰኑ እየሆነ ያለ። ስለዚህ እኔ በዋናነት ችግሩ የሚመነጨው ከፖለቲካ leadership ነው። ፖለቲካ leadership ኡ በህግ አግባብ የሚሰራ ቢሆን ኖሮ፣ በህግ አግባብ የመንግስትን መዋቅር check and balance በአግባቡ የሚያውቅና ማክበር የሚፈልግ ቢሆን ኖሮ መከላከያ እንደዚህ አይነት ቀውስ ውስጥ አይገባም ነበር። እንደዚህ አይነት የሰብአዊ መብት ጥሰት ውስጥም አይገባም ነበር። ትልቁ ችግር ያለው የፖለቲካ leadership ውስጥ ነው። እኔ ትልቁ መፍትሄ አሁን የሚመጣው መከላከያውን በማፍረስ ወይም እንዲቀጥል በማድረግ ሳይሆን የፖለቲካ leadership ኡ ነው ትልቁ መፍትሄ፣ እሱ ላይ ነው ያለው። ይሄ የፖለቲካ leadership እስካለ ድረስ ችግሩ መቀጠሉ አይቀርም።
ግን ቅድም እንዳልኩት ህግን የሚያከብር፣ የሀገርን ጉዳይ የሚያስቀድም፣ የመንግስትን መዋቅር check and balance በአግባቡ የሚገነዘብና የሚያከብር የፖለቲካ leadership ከመጣ ግን ችግሩ ይፈታል የሚል እምነት ነው ያለው። ስለዚህ አሁን ከፍተኛ የ military አካላት ወደፊት በህግ ተጠያቂ እንዲሆኑ የሚያደርጉ ወንጀሎች ተፈጽመዋል። እንደ ማንኛውም የሲቪል የፖለቲካ leadership በ military ውስጥ ያሉ በወንጀል እጃቸው የተጨማለቀ አካላት መጠየቅ አለባቸው። ምንም ጥርጥር የለውም። ግን ደግሞ ይሄን ስንል በአጠቃላይ rank and file ኡ ታች እስካለው ተራ ወታደር ድረስ ነው ወይ ተጠያቂ የሚሆነው ከተባለ እኔ አስቸጋሪ ይመስለኛል። ትዕዛዝ ተቀባይ ነው። ሌላው ትዕዛዝ ተቀባይ ነው። ዋናዎቹ ትዕዛዝ አስተላላፊዎቹ ናቸው። ያለ አግባብ ሰራዊቱን በማይገባ ቦታ እንዲውል ያደረጉት ናቸው እንጂ እኔ የታች ያለው ሰራዊት የራሱ የሆነ የፖለቲካ አጀንዳ ኖሮት በዚህ የእርስ በርስ ጦርነት ውስጥ መሳተፍ አለብኝ ብሎ እየፈጸመ አይመስለኝም። ያን ነገር ባይሆን ይመርጣል ብዬ ነው እንደውም የማስበው እድሉ ቢኖረው ነው። ስለዚህ ነገር
Indoctrination ነው፣ indoctrinate ስለተደረገ ነው።
ስለተደረገ። ነገር ግን አሁንም ቢሆን ስታሊን ይሄ ሰራዊት የኢትዮጵያ ሰራዊት ሆኖ መቀጠል አለበት ወይስ የለም የሚለው ሰነዴም ላይ አይተው ሊሆን ይችላል። ይሄ ጸጥታን በሚመለከት፣ ሰላምን በማስፈን ረገድ፣ የታጠቁ ኃይሎችን በሚመለከት እንዴት ነው መስራት ያለባቸው፣ ምንድን ነው መሆን ያለበት የሚለው ለ national dialogue ኡ የሚተው ነው መሆን ያለበት። አንዱ ለምሳሌ የተኩስ ማቆም ስምምነት ሲደረግ፣ ድርድር ሲደረግ፣ በመንግስትና በሌሎች ታጣቂዎች መካከል ድርድር ሲደረግ ይሄ ነው ምን አይነት መከላከያ፣ ምን አይነት ሰላም አስከባሪ ኃይል ነው የሚኖረው፣ የመንግስት ታጣቂዎች፣ የተቃዋሚ የፖለቲካ ኃይል ታጣቂዎች ምንድን ነው የሚኖራቸው ድርሻ፣ የሚኖራቸው ሚና የሚለው ራሱ ዝም ብለን አሁን የምንወስነው ጉዳይ መሆን የለበትም። የድርድሩ ውጤት ነው መሆን ያለበት። በተለይ ዘላቂ የሆነ የሰላም ስምምነት በሚፈረምበት ጊዜ ይሄ ጉዳይ አንድ ታሳቢ መሆን ያለበት ጉዳይ እና ይሄን ጉዳይ ደግሞ የሚያስፈጽም መዋቅር አይተህ ከሆነ የሽግግር መንግስት ውስጥ አንድ መዋቅር አለ፣ በኮሚሽን የሚመራ፣ ጸጥታን የሚመለከት፣ የሀገር ደህንነትን የሚመለከት አንድ ኮሚሽን አለ። ስለዚህ ይሄ ኮሚሽን ነው፣ በዚህ ኮሚሽን አማካኝነት ነው የሚወሰነው እጣ ፈንታቸው ምን ይሁን ታጣቂዎቹ፣ የመንግስትም የተቃዋሚዎቹ፣ ከአጠቃላይ ሊውጣጣ የሚችል ነገር አለ ወይስ አዲስ ነገር ነው የሚፈጠረው የሚለውን ነገር ሁሉ ለዛ ሂደት ነው መተው ያለብን እንጂ አሁኑኑ ወስነን መፍረስ አለበት መቀጠል አለበት ማለቱ እኔ የሚጠቅም አይመስለኝም። ግን ዋናው ችግር የሚመነጨው ከፖለቲካ leadership ኡ ነው። መከላከያ ውስጥ ደግሞ ከመጣን ራሳቸውን ለፖለቲካ leadership ኡ፣ ለህግ አይደለም፣ ለሀገር አይደለም፣ ለፖለቲካ leadership ኡ አገልጋይ ተገዢ በሆኑት ትልልቅ መኮንኖች ላይ ነው ያለው ችግር እንጂ እኔ ታች ያለው ኃይል ትክክለኛ አቅጣጫ የሚያመላክተው አካል ቢኖር ኖሮ ከዚህ ድርጊት ውጭም ሊሆን ይችል ነበር የሚል እምነት አለ። እኔ ሁለቱ ላይ ነው የሚንጠለጠለው፣ የፖለቲካ leadership ኡ እና ውስን የሆኑ የመከላከያ ሰራዊቱ አዛዦች ላይ። ሰራዊቱን ያለ አግባብ የፖለቲካ መጠቀሚያ ያደረጉት እነዚህ አዛዦች ናቸው። ራሳቸውን እንኳ መጠየቅ አልቻሉም። ትልቅ የፖለቲካ ስራ አሁን እየሰሩ ነው። በፍጹም ህግ አይፈቅድላቸው። ወታደሮች ናቸው። ምን አግብቷቸው ነው ሲቪል ህብረተሰብ አዲስ አበባ ከተማ፣ ክልል ከተማ እየሰበሰቡ የሚያናግሩት? ምን አግብቷቸው? ማን ነው ይህን መብት የሰጣቸው? የላቸውም እኮ። የሀገር ዳር ድንበር ማስከበር፣ ህግ ማስከበር ነው የነሱ ተልእኮ እንጂ ፖለቲካ ውስጥ ገብቶ መፈትፈት አይደለም። አሁን እያየን ያለነው ግን የተደበላለቀበት ሁኔታ ነው። ሲቪል አስተዳደርም አለ ማለት አንችልም። እንዲያውም ሀገሩን በዋናነት አሁን እያስተዳደረ ያለው፣ እየገዛ ያለው የ military ኃይል ነው ማለት ይቻላል። እና ይሄን ሁሉ ጥንቅጥ ሊያስተካክል የሚችለው አንድ አይነት የሽግግር ሂደት መምጣት ነው። እንዲሁ በቁንጽል አሁን መከላከያ ያለውን ነገር እናስተካክለው ብንል ወይ ብልጽግና ውስጥ ያለውን እናስተካክል ብንል የትም መድረስ አይቻልም። ለዚህ ነው ሁሉን አቀፍ የሆነ፣ genuine የሆነ፣ አሳታፊ የሆነ፣ አካታች የሆነ አዲስ የሽግግር ሂደት ውስጥ መግባት አለበት። እሱ ቀላል ነው ወይ? እጅግ ከባድ መሆን ከመቻሉ አለመሆኑ ይበልጣል። ግን ሌላ አማራጭ የለም። ይሄን እድል አስፍተን ለውጤት ማብቃት አለብን ነው። ይሄን ነው ማለት የምችለው ስታሊን።
በጣም አመሰግናለሁ። ጊዜ እንዳልወስድብህ አንድ ጥያቄ ያለ ተመልካች አሁን የላከልን የብልጽግና አገዛዝ የቱን ነው እየተከተለ ያለው ብለዋል። ብልጽግና ብሔርተኛ ነው ወይስ አህዳዊ ነው? ሁለት ካርታ እየተጫወተ የሄደ ይመስለኛል ያለፉት 6 ዓመታት።
እንግዲህ ስታሊን አንተም ላይ ያነሳሁት ይመስለኛል። ደጋግሜ የምናገረው ነገር አለ። ብልጽግና የሚባለው ፓርቲ አቋም የለሽ ነው። አቋም አለው ከተባለ አንድ አቋም ብቻ ነው ያለው። እሱ ደግሞ ምንድነው? አቋም የለሽ መሆን ነው። በሁሉም ነገር አቋም የለሽ መሆን ነው። ሌላ አቋም የለውም።
እና ይሄ አገዛዝ፣ በተለይ ይሄን አገዛዝ በዋናነት እየመሩ ያሉት፣ አሁን ይሄ አገዛዝ እኮ የአንድ ግለሰብ አገዛዝ ነው። በዋናነት አንድ ግለሰብና በዙሪያቸው ያሉ አጫፋሪዎች ወይም clique ኦቻቸው ናቸው እንጂ እንደ ስርዓትም ሊቆጠር የሚችል አይደለም። ሁሉን ነገር የሚያስቡት፣ የሚወስኑት፣ እንዲፈጸም የሚያደርጉት አንድ አምባገነን ጠቅላይ ሚኒስትር ናቸው። ስለዚህ ይሄ ጠቅላይ ሚኒስትር በአጭር ቋንቋ ገልጬዋለሁ። ብሔር የላቸውም፣ ሃይማኖት የላቸውም፣ አገር የላቸውም። እሳቸው ለአንድና ለአንድ ነገር ብቻ ነው ሌት ተቀን የሚያስቡት፣ የሚሰሩት፣ ለስልጣን የበላይነታቸውና ቀጣይነታቸው። ከዛ ውጪ ለአንድ ህብረተሰብ ወይም ለአገር የሚተርፍ አጀንዳ የላቸው። ብልጽግና ፓርቲ አሁን እያስፈጸመ ያለው የአንድ ጠቅላይ ሚኒስትር የግል ራዕይ ነው፣ የግል ምኞት ነው፣ የሀገርና የህዝብ አይደለም። ስለዚህ ምንም ተጨባጭ የሆነ ማህበራዊ መሰረት የለውም። እንዴት ቆመ ማህበራዊ መሰረት ከሌለው ሊባል ይችላል። ገንዘብ በማከፋፈል፣ የኢኮኖሚ ጥቅም በማከፋፈል፣ ስልጣን በማከፋፈል፣ በማስፈራራት፣ በማፈን የቆመ ስርዓት ነው። በአጀንዳ አይደለም። እና በዚህ ጉዳይ ላይ እንዲህ አይነት አቋም አለው ሊባል የሚችል አካል አይደለም። ዋናው አቋሙ በምንም ነገር ላይ አቋም የለሽ መሆኑ እና ዛሬ የተናገረውን ነገ የማይደግመው፣ አሁን የተናገረውን ኋላ ላይ ደግሞ የሚጋጭ ነገር የሚናገረው ያለ ምክንያት አይደለም። የአገዛዙ ዋና ባህሪ አቋም የለሽ መሆን ስለሆነ ነው። ለዚህ ነው የማንኛውንም ህብረተሰብ ጥቅም፣ ፍላጎት ያሟላል፣ ያሳካል ተብሎ መታሰብ የለበትም። እና የተለያዩ የህብረተሰብ ክፍሎች በጣም የተሳሳተ ሂሳብ እየሰሩ ይሄ መንግስት ለእነሱ ጥቅም የቆመ እንደሆነ እንደሚሰራ አድርገው ማሰባቸው የትም አያደርስም፣ የትም አያደርስም። እንደዛ ብለው ያሰቡ የህብረተሰብ ክፍሎች ዛሬ ከጠቅላይ ሚኒስትሩ ጎን አይደሉም። እያየን ነው፣ እየተናደ ነው በየጊዜው በየሂደቱ። ስለዚህ ወደፊትም በፍጥነት የሚናድ ነው። ጠቅላይ ሚኒስትሩም በደንብ አምነው ነው ኢትዮጵያ ውስጥ ከፖለቲካ ስልጣንና ከገንዘብ ጥያቄ በላይ የሚሆን ሰው የለም፣ ገንዘብ እስካከፋፈልኩ፣ ስልጣን እስካከፋፈልኩ በእኔ ስር አድርጌ የምገዛው ኃይል አላጣም ብለው ነው እየሰሩ ያሉት። በተወሰነ ደረጃ ሰርቶላቸዋል። የእሳቸው ማህበራዊ መሰረት ያ በገንዘብና በስልጣን የተገዛ ኃይል ብቻ እንጂ አጀንዳ ወገንተኝነት ኖሮ ወይም የህብረተሰብ ወገንተኝነት ኖሮ ለዚህ ህዝብ ነው የምንታገለው ወይም ለዚህ አመለካከት ርዕዮተ ዓለም ነው የምንታገለው የሚል መስመር ኖሮ አይደለም። የለም እንደሱ አይነት መስመር። እንደዛ አይነት መስመር ያለው አካል 130 ሚሊዮን ህዝብ ያላትን አገር ማለት ነው። ከ130 ሚሊዮኑ ደግሞ 80% የሚሆነው አርሶ አደርና አርብቶ አደር የሆነ አገር ትምህርት ቀስማለሁ ብሎ city state የሆነች ሲንጋፖር አይሄድም። ሲንጋፖር እኮ ምን ሀገር እኮ ልትላት አትችልም። እንደ ሀገር ተመዘገበች እንጂ አንድ city state ነች፣ ከተማ ነች። ከኢትዮጵያ ጋር ምንም የሚያያይዛት ነገር የለም። ከእሷ በተሻለ ብዙ ሀገሮች አሉ ለኢትዮጵያ ተጨባጭ ሁኔታ የሚቀርቡ አፍሪካም ውስጥ፣ ላቲን አሜሪካም፣ ኤዥያም ውስጥ። ወደ እነሱ ሄዶ ትምህርት መቅሰም ይቻል ነበር። እና የሚሰራውን የማያውቅ መንግስት መሆኑን፣ መስመር የሌለው መሆኑን የምታውቀው በዚህ ነው። እኔ የአዲስ አበባ ከንቲባና ጥቂት እዛ department ውስጥ ያሉ ሰዎች ሲንጋፖር ሄደው ትምህርት ቢቀስሙ ችግር የለውም፣ አይደንቀኝም ነበር። Even የአዲስ አበባ reality እና የሲንጋፖር reality በጣም የተራራቀ ነው። እኔ ሲንጋፖር ነበርኩ ከዓመት በፊት ስታሊን፣ እና እንኳንስ በኢትዮጵያ ደረጃ እና አዲስ አበባ እና ሲንጋፖር በጣም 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 የተለያዩ ናቸው። አዲስ አበባ የ master plan የውበት የምናምን ችግር ብቻ አይደለም ያለባት፣ ትልቅ የሆነ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ፣ ፖለቲካዊ ቀውስ ያለባት ከተማ ነች። ትልቅ የሆነ ሲንጋፖር ጋር ምንም የሚመሳሰል ብዙም ነገር የላትም። እና እንኳን ለኢትዮጵያ ለአዲስ አበባ የሚጠቅም ነገር ሲንጋፖር አይደለም መመረጥ የነበረባት። ሌሎች ከተሞች፣ ብዙ የአፍሪካ ከተሞች አሉ፣ የኤዥያ ከተሞች አሉ። እና የሚሰራውን የማያውቅ፣ መርህ የሌለው፣ አቋም የሌለው መንግስት ነው። በታሪካችን ገጥሞን የማያውቅ እጅግ ደካማ፣ የሚሰራውን የማያውቅ መንግስት ነው የገጠመው። የሚያሳዝነው ይሄ ነው። እንዲህ አይነት ኃይል ነው 6 ዓመት የገዛን፣ ምናልባትም ወደፊት ደግሞ ሌሎች ዓመታትን የሚቀጥለው። እና ይሄን ስናስብ ለራሳችን ነው ማፈር ያለብን። ቁጭት ውስጥ ልንገባ ይገባል። እልህ ውስጥ ልንገባ ይገባል። እንዴት ትልቅ ሀገር፣ ትልቅ ህዝብ በእንደዚህ አይነት leadership ይመራል? የሚሰራውን የማያውቅ፣ የራሱን job description እንኳ ከህግ ላይ አንብቦ ያልተረዳ ኃይል ነው እየገዛን ያለው። አሁን ጠቅላይ ሚኒስትሩ የእሳቸውን የራሳቸውን የስራ ድርሻ ህገ መንግስቱ ውስጥ አንብበውት የሚያውቁ አይመስለኝም። ቢያነቡት ኖሮ እንዲህ አይነት ከፍተኛ የሆነ ስህተት አይሰሩም ነበር። እና ይሄ መንግስት ለማንም የሚበጅ አይደለም። ጥቂት በኢኮኖሚ እዚህም እዛም አንዳንድ ነገር ተቀራምተን መቀጠል እንችላለን የሚሉም ይሄው አዋጁ እየመጣ ነው። አሁን ዲያስፖራ ሆኖ ያን መንግስት የሚደግፉ ሰዎች ሄደው የኢኮኖሚ ተጠቃሚ የሚሆኑ ሰዎች ናቸው። አሁን ማንንም የማይለይ አዋጅ እየመጣ ነው። ትወረሳለህ የሚል መንግስት መጥቷል። ትርፍ ንብረት ትወረሳለህ አይደለም፣ ያለህን ትወረሳለህ። ማንም ከዛ ሊድን አይችልም። እንዲህ አይነት መንግስት ነው የመጣው። ደግሞ ይሄን የሚያደርገው መንግስት ማን ነው? ራሱ ቤተመንግስት ለመገንባት፣ ፓርክ ለመገንባት ገንዘብ ከየት አመጣህ ብላችሁ አትጠይቁኝ የሚለው እኮ መሪ ነው ደግሞ ይሄን ህግ የሚያመጣው። ኢትዮጵያ ውስጥ በእንዲህ አይነት ወንጀል የሚጠየቅ ሰው ካለ ቁጥር አንድ ተጠያቂ ጠቅላይ ሚኒስትሩ።
ቢያንስ ለመሬቱ እንኳን፣ መሬቱ እንኳን የሀገር የመንግስት አይደለ እንዴ? ብሩስ እንኳን አንጠይቅን፣ መሬቱ እንኳን መጠየቅ የለብንም ወይ እያሉ እኮ ነው አንዳንዶች፣ የተሰራበት መሬት።
Anyway እንደው ለትችትም የምልህ የግድ ሆኖብን ነው እንጂ ለትችትም የሚበቃ መንግስት አይደለም አሁን ያለው። ለትችትም የሚበቃ ምንም ቅጥ የሌለው ነው። በእውነት እኔ ያሳዝነኛል። በዚህ ታሪክ አጋጣሚ የኢትዮጵያ ፖለቲካ ውስጥ ተገኝቼ ስለዚህ መንግስት አሁን ትችት ለማቅረብ በመገደዴ ራሱ በጣም ነው የማዝነው። እድለኞች አይደለንም በእውነት፣ በጣም አሳፋሪ። ወግ ያለው እኮ የሚሰራውን የሚያውቅ ግን የምትቃወመው፣ አንተ የማትደግፈው መንግስት ኖሮ እኮ መቃወምና መታገል እኮ ችግር እኮ የለውም። ዋጋ መክፈል እኮ ችግር እኮ የለውም። ይሄ እኮ በአገዛዝ ደረጃ እኮ በስርዓት ደረጃ የሚታይ እኮ አይደለም፣ ውል የሌለው እኮ ነው። እና በጣም ነው የማዝነው። Anyway።
በጣም አመሰግናለሁ አቶ ልደቱ ለሰጠን ጊዜ፣ እጅግ በተጣበበ ጊዜ ነው ያገኘው። እጅግ አመሰግናለሁ። በተመልካቾች ስም እጅግ አመሰግናለሁ። ሸኝ።
ከልብ ነው እኔም ስታሊን የማመሰግነው። አድማጮቻችንም ጊዜ ወስደው ስለተከታተሉን ጊዜ ይስጥልኝ።
በጣም አመሰግናለሁ። እሺ፣ thank you።